ሰላም ጤና ይስጥልን። የተወደዳችሁ የኤልሻዳይ ቴሌቪዥን ኔትወርክ ተከታታዮች፣ ይህ ዋሽንግተን ዲሲ ከሚገኘው ስቱዲዮ በየሳምንቱ የሚተላለፍላችሁ Master Life የተሰኘው ፕሮግራማችን ነው። ሁል ጊዜ እንደምንል በዚህ ፕሮግራም የእግዚአብሔርን ቃል እያነሳን መሰረታዊ የሆነውን የአምላካችንን ቃል እናጠናለን፣ እንመካከራለን፣ እንገሳሰጻለን። ብዙ እንደተጠቀማችሁ ከዚህም ሀሳብ ውስጥ ብዙ ነገር እንደያዛችሁ በምትልኩልን አስተያየት፣ ስትደውሉልን እና መልእክቶቻችሁን እናገኛለን። ዛሬም እግዚአብሔር ይባርካችሁ ማለት እወዳለሁኝ። ደውላችሁ አስተያየቶቻችሁን ለሰጣችሁን፣ ተባረኩ ላላችሁን እናንተንም እግዚአብሔር አምላክ አብዝቶ አብዝቶ ይባርካችሁ። ባለፈው ጊዜ ማደግ የሚለውን ርዕስ አንስተን ስንነጋገር ነበረ። በማደግ ውስጥ ብዙ ነገር እንዳነሳን ታስታውሳላችሁ። መቼም ልጅ ተወልዶ ካላደገ ምን ሊሆን እንደሚችል፣ በአራስነቱ ደስ የሚለውን ያህል ልጅ አድጎ ደግሞ ለወግ ለማዕረግ ሲበቃ ትልቅ ሰው ሲሆን ደግሞ መመልከት ሌላኛው የመወለድ እጣ ፈንታ ነው። ስለዚህ በማደግ ውስጥ ያላለፍን ከሆነ ብዙ የሚበላሹ በሕይወታችን የሚቀሩብን ብዙ ነገር አሉ። ያ አገልጋይ ያለኝን ዛሬም ብደግም ደስ ይለኛል። በጥያቄ እንድጀምር ማለቴ ነው። በእውነት ግን ለምንድን ነው ትልቅ ሰው የማያድገው? ለምንድን ነው እኛ ትልልቅ ሆንን ብለን የምንል ሰዎች፣ እኛ እያገለገልን ያለን ሰዎች፣ በተለይ በመድረክ ላይ የምንገለጥ ሰዎች ለምንድን ነው የማናድገው? ራሳችንን ብንጠይቅ ደስ ይለኛል። እግዚአብሔር አምላክ የተመሰገነ ይሁን። ዛሬም እግዚአብሔር እድል ፈንታ ሆኖልን በዚህ አይነት ሁኔታ እንድንገናኝ ፈቃዱ ሀሳብ ሆኗል። ዛሬም በዚሁ ሀሳብ ማደግ በሚለው ውስጥ ጥቂት ነገር ከእግዚአብሔር ቃል እንከፋፈላለን። እግዚአብሔር አምላክ እንዲያስተምረን በመካከላችን እንዲገኝ በእውነት ቅዱሳን እግዚአብሔር ይህንን እድል ሰጥቶን እድሜ ሰጥቶን ይህንን ነገር ካደረገልን እኔ ስናገር እናንተም ስትሰሙ አንዳች ነገር እንዲወድቅልን በእውነት እየተጠማን እንድንጸልይ በጌታ ፍቅር እጠይቃችኋለሁ። እንጸልይ። በሰማይና በምድር ከፍ ያልክ፣ ሁሉም በስልጣንህና በኃይልህ የምትቆጣጠር እግዚአብሔር አምላኬና አባቴ ሆይ እጅግ አድርጌ አመሰግንሃለሁ ስለዚህ ጊዜና ስለዚህ ሰዓት። ጌታ ሆይ ይቺ ጊዜና ሰዓት በከንቱ ስለማታልፍ በእውነት ጌታ ሆይ እኔ እየተናገርኩ ለውስጥ ሰውነቴ በመንፈስ ቅዱስ ስለምትናገረኝ አቤቱ ጌታ ሆይ ለሚያደምጡኝና ለሚመለከቱኝም ደግሞ እግዚአብሔር አምላኬና መድኃኒቴ ሆይ ከአንተ ዘንድ የሆነ አንዳች የሚቆረስ ነገር ስለሚሆን ጌታ ሆይ ከሰማን በኋላ እንደዛ ሆነን ስለማንገኝ እግዚአብሔር ሆይ ከሰማነው ቃል የተነሳ ንጹሐን ስለምንሆን ከሰማነው ቃል የተነሳ ጌታዬና አምላኬ እግዚአብሔር ሆይ በሕይወታችን የሚከናወን መንፈሳዊ ስራ ስላለ እግዚአብሔር ሆይ ጊዜውን ሰዓቱን ሁሉ ተቆጣጠር። እኔንም ጌታ ሆይ በመንፈስ ቅዱስ ኃይል እንድትቆጣጠረኝ እለምንሃለሁ። ሁሉ ጌታ ሆይ ተጠቅሎ ለክብር ይሁን። ጌታ ሆይ ዛሬም ጸሎት አለኝ። በነገር ሁሉ ጌታ ሆይ በሕይወቴ ዘመን ሁሉ ክብርህን አልነካም። በተወደደው ልጅህ በኢየሱስ ክርስቶስ ስም ጸለይኩ፣ አሜን። ቅዱሳን ዛሬ የማካፍላችሁ መንፈሳዊ ጂም በሚል ርዕስ ነው። ምናልባት ትንሽ የተለየ ሀሳብ ሊመስል ይችላል። ጂም የሚለው በመላው ዓለም ማለት ይቻላል በተለይ በሰለጠነው ዓለም በጣም የታወቀ ነው። ብዙ ሰዎች ጂምናስቲክ ሊያደርጉ እንቅስቃሴ ሊያደርጉ ወደ ጂም ይሄዳሉ። በጣም ብዙ ብር ከፍለው ይህንን ያደርጋሉ። አንዳንዶች አለፍ ሲልም ይቀጥራሉ። እንደዚህ በሙያው ያላቸውን ሰዎች ይቀጥሩና እነሱ ስልጠና ይሰጧቸዋል፣ ይሰለጥናሉ። ስለ ጂም ስናስብ መቼም ጂም ሄደን የምናደርጋቸው ስፖርቶች፣ የምንሰራቸው እንቅስቃሴዎች አሉ። Exercise አለ። አንዳንዱ ለእጅ ጥንካሬ ብሎ የሚሰራው አለ። አንዳንዱ ለእግር ተብሎ ይሰራል። አንዳንዱ ለሆድ ብሎ የሚሰራ አሉ። ለዚህ ከደረት ለደረት ተብሎ የሚሰራል፣ ለአንገት ተብሎ የሚሰራል። እንደውም የዚህ vocalist የሚባሉ ደግሞ የድምፅ ሁሉ ይሰራሉ እና exercise ይሰራል። የሰውነታችንን አካል ጤንነታችን ተጠብቆ እንድንኖር፣ አንዳንዶቻችን ደግሞ ቅርጻችን ተጠብቆ እንድንኖር፣ አንዳንዶች ደግሞ ከበሽታ ለመከላከል ጂም ይሰራል፣ ጂም ይኬዳል፣ exercise ይደረጋል።
ብዙ ሐኪሞች ይመክራሉ፣ እንቅስቃሴ አድርጉ፣ በእግራችሁ ሂዱ፣ የደም ግፊት እንዳይዛችሁ፣ የልብ በሽታ እንዳይዛችሁ exercise አድርጉ፣ እንደዚህ ተብሎ በቃ በደንብ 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 አድርገው ያስተምራሉ፣ በደንብ አድርገው ይነግሩናል። ዛሬ ደግሞ እኔ አንድ ነገር እነግራችኋለሁ። መንፈሳዊ ጅም ግቡ እያልኳችሁ ነው። መንፈሳዊ ጅም፣ መንፈሳዊ እንቅስቃሴ የምናደርግበት ጂም ያስፈልገናል። ይህንን ሐሳብ ከራሴ ፈልስፌ ወይም እንደዚህ አድርጌ አይደለም፣ ግን መጽሐፍ ቅዱስ በግልጽ እንደሚነግረን ከዛ ሐሳብ ወስጄ ነው ዛሬ ቅዱሳን መንፈሳዊ ጂም ያስፈልገናል ያልኳችሁ። ይህንን ሐሳብ በሰፊው ለማየትና መንደርደሪያ እንዲሆነን መነሻ ሐሳብ ከእግዚአብሔር ቃል አነባለሁ። የማነብላችሁ የእግዚአብሔር ቃል ሐዋርያው ጳውሎስ ለልጁ ለጢሞቴዎስ የጻፈለትን በመጀመሪያው መጽሐፍ ምዕራፍ 4 ከቁጥር 7 ጀምሮ ያለውን ነው። ከቁጥር 1 ጀምረን ስናነብ አሁን የምነግራችሁ ሐሳብ ፍንትው ብሎ ይታየናል። ያንን በማንበብ ጊዜያችሁን ልፈጅ አልፈልግም። ግን ምንድነው ከቁጥር 6 ጀምሮ የሚናገረው? ደጋግሜ ይህንን እላለሁኝ። መጽሐፍ ቅዱስ አንዱ ከአንዱ ጋር አገናኝተን አንዱን ከላይ ያለውን ሐሳብ ከታች ካለው ሐሳብ ጋር ካላገናኘ ነው ቁንጽል የሆነ ሐሳብ ነው ይዘን የምንወጣው። ብዙ ነገር ከተናገረ በኋላ ከቁጥር 1 እስከ 5 ድረስ ቅዱሳን ምን ብሎ ይጀምራል? ስለዚህ ብሎ ይጀምራል። እነኚህ ስለዚህ ቢሆንም ከዚህ የተነሳ የሚሉትን ቃሎች በምናነብበት ጊዜ ከላይ የተጻፈው ሐሳብ እጅግ አስፈላጊ እንደሆነ እንረዳለን። እዛ ውስጥ አልገባም ብያችኋለሁ። ቁጥር 6 ላይ ግን እንደዚህ ብሎ ይጀምራል። ስለዚህ ወንድሞችን ብታሳስብ፣ ልብ በሉ፣ ወንድሞችን ብታሳስብ፣ ወገኖችን ስታሳስብ፣ ወገኖችን ስትመክራቸው እንደዚህ ብሎ ይጀምራል። በእምነትና በተከተልከው በመልካም ትምህርት ቃል የምትመግብ የኢየሱስ ክርስቶስ መልካም አገልጋይ ትሆናለህ። ልድገመው። በእምነትና በተከተልከው በመልካም ትምህርት ቃል የምትመግብ የኢየሱስ ክርስቶስ መልካም አገልጋይ ትሆናለህ። ልብ በሉ ቅዱሳን፣ ዝም ብሎ በደፈናው አገልጋይ ትሆናለህ አይደለም። መልካም አገልጋይ፣ ጥሩ አገልጋይ፣ እግዚአብሔር የተቀበለው አገልጋይ ትሆናለህ። ስለዚህ ይህን ሁሉ ስታደርግ ግን ብሎ ይጀምራል ማለት ነው። ቁጥር 7 ላይ የምፈልገው ዛሬ ወይም የማተኩረው እዚህኛው ቁጥር ላይ ስለሆነ ነው እዛኛው ላይ ዘለል ብዬ ያለፍኩት። ነገር ግን አለ መልካም አገልጋይ መሆን ከፈለክ የምትናገረውን፣ የምትሰብከውን፣ የምታስተምረውን፣ የተከተልከውን መልካሙን እምነት የምትመግብ ከሆነ እንደዚህ አድርግ ብሎ ነው የሚጀምረው። ምን? ነገር ግን ለዚህ ዓለም ከሚመች እና የአሮጊቶችን ሴቶች ጨዋታ ከሚመስለው ተረት ራቅ። ደስ ይለኛል እንደዚህ አይነት ማስጠንቀቂያዎች። ራቅ፣ በቃ compromise አይደረግም። ለዚህና ለዚህ ነው አይባልም። ቅዱሳን ራቅ ራቅ። ለምን ይህንን የምታደርግበት ምክንያት እግዚአብሔርን ለመምሰል ግን ራስህን አስለምድ። ሁለቱን ያወዳድራል። ከአሮጊቶች ተረት ከሚመስል እውነት ያልሆነ ወገኖች፣ ፍልስፍና የሆነ ወይም ደግሞ ድርሰት ከሆነ በነባሪው ዓለም ውስጥ የሌለ ከሆነው ተረት ራቅ። ግን ምን አድርግ? እግዚአብሔርን ለመምሰል ግን ራስህን አስለምድ ይላል። እችን ቃል ነው የፈለግኩት። ይሄ ቅድም መንፈሳዊ ጅም ያልኳችሁ አስለምድ የሚለውን ሌሎች ትርጉሞች exercise አድርግ፣ ራስህን exercise አድርግ። ምን አድርግ? እግዚአብሔርን ለመምሰል ራስህን አስለምድ፣ exercise አድርግ ካለ በኋላ ይሄ exercise ለመሆኑ ወይም ልምምድ ለመሆኑ ሲናገር ሰውነትን ለስጋዊ ነገር ማስለመድ ለጥቂት ይጠቅማልና እግዚአብሔርን መምሰል ግን የአሁንና የሚመጣው ሕይወት ተስፋ ስላለው ለነገር ሁሉ ይጠቅማል። ቅዱሳን ምን እያለን ነው ሐዋርያው ጳውሎስ? ጂም መሄድ ይጠቅማል። ቅድም እንደነገርኳችሁ የሰውነታችንን ጤንነት ለመጠበቅ፣ ቅርጽ ለመጠበቅ፣ እጃችንን ለማዳበር፣ የእግራችንንም ይሁን ማናቸውንም አይነት ነገር ብትሰሩ ይጠቅማል። ልክ እንደዛው እንደሚጠቅመው ግን ይሄ ከዚህ ከምድር የማያልፍ ነው። እግዚአብሔርን መምሰል ግን ራስህን ብታስለምድ ለዚህኛውም አሁን ላለንበትም ለሚመጣው ይጠቅማል። መቼም ከእውቀት ከፍላችሁ ታውቃላችሁ እንደሚባል እንዳለ መጽሐፍ ቅዱስ እንዴት አድርጎ ከዚህ በኋላ ለሚመጣው ዓለም እንደሚጠቅም ባላውቅም በግልጽ ግን እንደሚጠቅም ተናግሯል። ለሁለት ነገር መንፈሳዊ ጅም ያስፈልገናል። ለዚህኛውም ዓለም ለሚመጣውም፣ የአሁንና ለሚመጣው ህይወት ተስፋ ስላለው ቅዱሳን ጂም ግቡ፣ ጂም እንግባ፣ ራሳችንን እናስለምድ። እግዚአብሔርን ለመምሰል ራስህን አስለምድ። ምክንያቱም እግዚአብሔርን ለመምሰል ራሳችንን ማስለመድ ለአሁንና ለሚመጣው ይጠቅማል። ነገር ግን ለዚህ ዓለም ከሚመችና የአሮጊቶችን ሴቶች ጨዋታ ከሚመስለው ተረት ተረት ራቅ። ልብ በሉ ቅዱሳን፣ ሐዋርያው ጳውሎስ ልጁን ጢሞቴዎስን የሚመክረው ከምን እንዲርቅ ነው? ለዚህ ዓለም ከሚመች ከሚጣፍጥ ይመቻል። በዚህ ዓለም በምንኖርበት ጊዜ ይሄ የሚነገረው ተረት ተረት ይጣፍጣል። ቅዱሳን ሳናውቀው ቀስ አድርጎ እያለበ እያለበ እየሰለበ እውነተኛ ከሆነው ከመሰረታችን እያናጋ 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 ይዞ የሚሄድ ነው። ልጄ ሆይ ይሄ ተረት ተረት ከሆነው እውነት ካልሆነው ራቅ እያለ ይመክራል። ዛሬም ስለ ራሴ ቅዱሳን ስለምትሰሙኝና ስለምትመለከቱኝ ሁሉ በጌታ ፍቅርና በትህትና እኔም እመክራለሁ። ራቅ፣ አይጠቅምም። ተረት ተረት አይጠቅምም። ልክ ተረቱ ሲያልቅ በባህላችን እንደሚባለው ተረቱ ሲያልቅ ተረቴን መልሱ አፌን በዳቦ አብሱ ተብሎ እልም ነው፣ እብስ ነው። የሚተርፍ ምንም ነገር የለም። ባዶ ነው፣ ባዶ ነው። ስለዚህ ይሄ አይደለም። ራስህን አስለምድ። ማንን ለመምሰል? እግዚአብሔርን ለመምሰል ራስህን አስለምድ ብሎ ሐዋርያው ጳውሎስ በግልጽ ቋንቋ ይናገራል። ይሄ ትልቅ ምክር ነው ቅዱሳን። እግዚአብሔርን ለመምሰል ራስህን አስለምድ። ትልቁ ጥያቄ ቅዱሳን፣ እግዚአብሔርን ለመምሰል በቃ ምንም ችግር የለም አስመስላለሁ ራሴን፣ እግዚአብሔርን ለመምሰል exercise አደርጋለሁ፣ አስለምዳለሁ ራሴን ማለት እንችል ይሆናል። ትልቁ ጥያቄ ግን ይሄ ምሰሉት የተባልነው እግዚአብሔር ማን ነው ነው። የማናውቀውን እግዚአብሔርን እንዴት እንመስለዋለን? በቃሉ የተገለጸውን ይህንን እግዚአብሔርን ጠንቅቀን ካላወቅን በስተቀር ቅዱሳን እንዴት መምሰል እንችላለን? ወደ ጅሙ ልመልሳችሁ። ጅም ከሄዳችሁ በኋላ በጣም ትልልቅ ሰፋፊ የሆኑ ጅሞች አሉ። እውቀቱ ከሌለን ለሆድ የሚሰራውን ለአንገት ብናደርገው፣ ለእጅ የሚሰራውን ለእግር ብናደርገው መሰባበር ነው የሚሆነው። ስለዚህ ጠንቅቀን ማወቅ አለብን ምን እንደምናስለምድ፣ የትኛውን ሰውነታችንን ክፍል exercise እንደምናደርግ፣ በየትኛው ላይ እንቅስቃሴ እንደምናደርግ ማወቅ መቻል አለብን። ይሄ ነው ትልቁ ጥያቄ ወገኖች። እኔ ሳስብ እንደዚህ አስባለሁ። መቼም እንደ አገልጋይ፣ እንደ አማኝ፣ እንደ እግዚአብሔርን እንደሚከተል ክርስቶስ ኢየሱስን እንደሚከተል ሕዝብ ማንም ሰው እግዚአብሔርን መምሰል አልፈልግም የሚል አለ ብዬ አላስብም፣ ወይም የማይፈልግ አለ ብዬ አልልም። ግን ትልቁ ችግር እግዚአብሔርን ለመምሰል በምናደርገው እንቅስቃሴና ጉዞና ሕይወት ውስጥ በዕለት ተዕለት እንቅስቃሴያችን ውስጥ እሱን የማወቅ ነገር ስለሌለን ወይም ለማወቅ የምናደርገው ምንም ነገር ስለሌለ እሱንም አናውቅም፣ እሱንም አንመስልም። ስለዚህ ወደ ጂሙ ከመሄዳችን በፊት ልናደርገው የሚገባው ነገር የምንመስለውን እግዚአብሔርን፣ ልንመስለው የተገባውን እግዚአብሔርን፣ ምሰሉት ተብለን የተጠየቅነውን፣ command የተሰጠንን፣ ሐሳብ የተሰጠንን፣ ምክር የተሰጠንን ይህንን እግዚአብሔርን ልናውቀው ይገባል። መጽሐፍ ቅዱስ መቼም ስለ እግዚአብሔርን ማወቅ ሲናገር ሰፊ ነገር ነው። እግዚአብሔር ትልቅ ነው፣ ማንም አያውቀውም ተብሎ ተጽፏል። እንደገናም ደግሞ እግዚአብሔርን እንድናውቅ ደግሞ ተነግሯል። ይሄ ማለት እግዚአብሔርን ሰው አውቆ አይጨርሰውም ለማለት ነው እንጂ እግዚአብሔርን እንደዚህ ተብሎ ተጽፏልና በቃ እግዚአብሔርን ማወቅ አያስፈልግም የሚል ሊቼንሳ አይደለም። ስለዚህ እግዚአብሔርን ለመምሰል እግዚአብሔርን ማወቅ የግድ ያስፈልጋል። እግዚአብሔርን ማወቅ የሚል ሰፊ ርዕስ ጌታ ከሰጠኝ ነገር አካፍላችኋለሁ። ዝርዝር ነገር ውስጥ ገብቼ አሁን መናገር አልፈልግም። ምናልባት በሚቀጥሉት ሳምንታት ውስጥ በዚህ ሐሳብ ላይ እናገራለሁ። በዚሁ በማደግ ውስጥ ሆነን ማለት ነው። ማደግ አንዱ እግዚአብሔርን ማወቅ ነው። እግዚአብሔርን ስናውቅ ደግሞ እግዚአብሔርን ለመምሰል ጥሩ አጋጣሚ ነው የሚሆንልን። ማደግ አንዱ እግዚአብሔርን መምሰል ነው። ስለዚህ ባጭሩ ለዚህኛው ነገሬ እግዚአብሔርን እንዴት እናውቀዋለን ለሚል ወገኖች ምንም ሩቅ መሄድ አያስፈልግም። እግዚአብሔር ራሱን በቃሉ ውስጥ ገልጧል። ስለዚህ በተገለጠው በዚህ በእግዚአብሔር ቃል ውስጥ እግዚአብሔርን መፈለግ ነው። እግዚአብሔርን ስንፈልግ እግዚአብሔር ይገለጥልናል። ሁል ጊዜ ስለ እግዚአብሔር ቃል ሳስብ ደስ የሚለኝ አንድ ጊዜ ሲነገር የሰማሁትን ነው ስለ እግዚአብሔር ቃልና ልክ እኔ አሁን እንደምናገር እግዚአብሔርን የት ላግኘው፣ እግዚአብሔርን እንዴት ማወቅ እችላለሁ የሚል ጥያቄ አንድ ሰው ይጠይቃል። ይህን መልስ የሚመልስለት ሰው እግዚአብሔርማ በቃሉ ውስጥ አለ ሲለው ይናደዳል። ምክንያቱም አንዳንድ ጊዜ ከዘፍጥረት እስከ ራእይ እንኳን በቃላቸው ሽምድድ አድርገው የጨረሱ ብዙ ሰዎች አሉ። እንዲህ ማለት አይደለም። እንዲህ ማለት አይደለም። እግዚአብሔርን በቃል ውስጥ ስንፈልገውና ቃሉን እያነበቡ ማወቅ የተለየ ነገር ነው። እና አንድ ሰው ምን ይለዋል? አይደለም ቃሉን አንብብ አይደለም፣ ቃሉን እያነበብክ በቃሉ ውስጥ እግዚአብሔርን ፈልገው ታገኘዋለህ ይለዋል። በጣም የሚገርማችሁ ነገር በጣም በጥንቃቄ በጣም በማስተዋል የሚከብዱ የሚባሉ የመጽሐፍ ቅዱስ ክፍሎችን ሁሉ በጥንቃቄ ከዘፍጥረት ከብሉይ ኪዳን ጀምሮ እያነበበ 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 ይመጣና ልክ ዕብራውያን ላይ ሲደርስ ከጌታ ጋር ተገናኘ። ስሙ የተባረከ ይሁን። በቅንነትና በእውነት ለእውቀት ላልሆነ ግን እግዚአብሔርን ለመፈለግ በሆነ ሕይወትና እምነት ውስጥ ሆነን የእግዚአብሔርን ቃል ስናነብ እግዚአብሔር በዛ ውስጥ ይገለጣል። እግዚአብሔር በዛ ውስጥ ይመጣል። ስለዚህ የእግዚአብሔርን ቃል ለማንበብ ጊዜ ሊኖረን ይገባል። አንዳንዴ የምናውቀው ሁሉ ይመስለናል። ምናልባት የጥያቄና መልስ ውድድር ቢኖር በጥቅስ ውስጥ ብዙዎቻችን የዋንጫ ባለቤቶች ልንሆን ሁሉ እንችላለን። እንደሱ እያልኩ አይደለም ያለሁት፣ ማወቅ አይደለም፣ እግዚአብሔርን በቃሉ ውስጥ ማወቅ ነው ያልኩት። ስለዚህ በዚህ መንፈስ ሆነን እናንብብ ለማለት ነው። ሌላው ከዚሁ ከቃሉ ጋር አብሮ መጸለይ ነው። በምንጸልይበት ጊዜ ከእግዚአብሔር ጋር እንገናኛለን በመንፈሳችን። እግዚአብሔር ማንነቱን በቃሉ ውስጥ ይገልጣል። እግዚአብሔር እኔ እንዲህ ነኝ እያለ ሲመጣ ማንነቱን እየተረዳን በምንመጣበት ጊዜ አሁን blueprint ኡን አገኘን ማለት ነው፣ ማንን እንደምንመስል። ስለዚህ ራሳችንን እንደዚህ እያደረግን እያስለመድን እያስለመድን እንመጣለን። ከዚሁ ጋር ተያይዞ እግዚአብሔርን ለመምሰል ከፈለግን ቅድም እያነጻጸረን ተናገረን እንዳልኳችሁ ተረት ተረት ከሆነው ነገር፣ እንደ እግዚአብሔር ቃል ካልሆነው ነገር ውስጥ ሁሉ ተጠቅለን መውጣት መቻል አለብን። Fiction ከሆነው ነገር፣ ልቦለድ ከሆነው ነገር፣ ከሚያማልለው ነገር፣ ለዚህ ዓለም ከሚመች ነው የሚለው። ልብ በሉ፣ ከሚመች ይመቻል፣ ይጣፍጣል። ከእግዚአብሔርን ከማወቅ ይልቅ እዛ ጂም ገብቶ exercise ከማድረግ ይልቅ ይሄ ተረት ተረቱ ይመቻል ቅዱሳን። ስለዚህ ከዚህ ተረት ተረት ውጡ፣ ወደ እውነተኛው የእግዚአብሔር ቃል ተመለሱ ነው እያለን ያለው።
ለዚህ ዓለም ከሚመች ኑሮ የማንወጣ ከሆነ በጣም አስቸጋሪ ነው። ለዚህ ዓለም ከሚመች ኑሮ እንመቻችለታለን፣ እንመቻቻለን። ይልቁኑ የሚገርማችሁ ነገር ቅዱሳን፣ ይሄ የራሴን ህይወት ነው የምነግራችሁ። እግዚአብሔርን ለመምሰል ራሴን ከማስለመድ ይልቅ ለዓለም ስመቻች ራሴን አገኘዋለሁ። ራሴን ለዓለም ሳለማምድ አገኘዋለሁ። ጂም ገባንና ወጣን ማለት ለዚህ ለስጋው ለሚለው ነገር ነው የምላችሁ። የአንዳንድ ሰዎች እንደየሰዎቹ ቢለያይም ከላይ እስከታች ጥምቅ ብለው ላብ ወጥቶ ደክመው አንዳንዴ የመጀመሪያዎቹ አካባቢ ከሆነ ስትራፖ ሁሉ ይዟቸው ነው። ስለዚህ እግዚአብሔርን ራሳችንን እግዚአብሔርን ማስለመድ አለብን ብለን ስንል ቅዱሳን አልጋ ባልጋ ነው እያልኳችሁ አይደለም። የሚያስቸግሩ መሰናክሎች አሉ፣ እውነት ናቸው። ግን አንድ ሰው በአንድ ቀን ወይም በሁለት ቀን እሺ ግፋ ቢል በሳምንት ውስጥ አካላዊ ሰውነቱን እንደማያዳብር ሁሉ በየጊዜው መሄድ እንዳለበት ሁሉ እንዲሁ በአንድ ቀን እግዚአብሔርን መሰልኩ ብለን የምንቀመጥበት ጉዳይ አይደለም። በዕለት ተዕለት እንቅስቃሴያችን ውስጥ ሁል ቀን እዛ መንፈሳዊ ጂም ውስጥ መገኘት መቻል አለብን። ጂም ሄዶ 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 የተወሰኑ ሰዎች በሚቀሩበት ጊዜ በሚያስገርም አይነት ሁኔታ የሰውነት ቅርጻቸው ይበላሻል። እንደዚሁ ነው ወገኖች፣ ሐዋርያ ጳውሎስ እያነጻጸረ እንደተናገረው እንዲሁ አንድ ቀን ወይም ሁለት ቀን ሳት ብሎን እግዚአብሔርን ከሚመስል exercise ውስጥ ልምምድ ውስጥ ወጣ ስንል ነገሮች ሁሉ ይጨልማሉ። ስለዚህ እግዚአብሔርን መስለን አንጨርሰው። ይሄ ግን የህይወታችን የዕለት ተዕለት እንቅስቃሴ መሆን መቻል ይጠበቅበታል። ለዚህ ዓለም ከሚመች ኑሮ ራቅ። እየተናገርኩ ያለሁት መንፈሳዊ ጂም ውስጥ የሚሄዱ ሰዎች አልጋ ባልጋ እንደማይሆንላቸው ነው። ችግር አለ ቅዱሳን፣ ችግር አለ፣ ችግር አለ። የማይመቹ በጣም ብዙ ነገሮች አሉ። ወደ ጂም በምናቀናበት ጊዜ ራሳችንን ከብዙ ነገር እንቆጥባለን። እስቲ ሐዋርያው ጳውሎስ እንዲሁ ከስፖርት ጋር አገናኝቶ የተናገረውን ነገር ላሳያችሁና ምን ያህል ሐዋርያው ጳውሎስ ከዚህ ከስፖርት ነገር ጋር እንደተገናኘ አሳያችኋለሁ። ደግሞ በዚህ በመንፈሳዊ ሕይወታችን ውስጥ እግዚአብሔርን ለመምሰል በምናደርገው እንቅስቃሴ ውስጥ እጅግ በቃ የሚረባ ነገር እንዳለ ላስጨብጣችሁ እወዳለሁ። ወደ አንደኛ ቆሮንቶስ ምዕራፍ 9 ነው የምወስዳችሁ። አንደኛ ቆሮንቶስ ምዕራፍ 9 ከቁጥር 24 ጀምሮ እንደዚህ ይላል። ቅዱሳን፣ በሽቅድድም ስፍራ የሚሮጡት ሁሉ እንዲሮጡ፣ ማራቶን ሊሆን ይችላል፣ 10,000 ሊሆን ይችላል፣ 5,000 ሊሆን ይችላል፣ 100 ሜትር ብቻ በሽቅድድም ስፍራ race ባለበት ውድድር ባለበት ስፍራ ሁሉ የሚሮጡት ሁሉ እንዲሮጡ። ልብ በሉ ቅዱሳን፣ ሁሉም ናቸው የሚሮጡት። ግን ይላል፣ ነገር ግን አንዱ ብቻ ዋጋውን ይቀበላል። ሺህ ይሩጡ እንጂ በማራቶን እንደሱ የሚሮጡ ይመስለኛል፣ በጣም ብዙ ስለሆኑ በየሌሎቹ ሜትሮች የተወሰነ ቁጥር 10ም ይሁኑ 5ም ይሁኑ ሁሉም ይሮጣሉ፣ ግን አንዱ ያሸንፋል። ከዛ እንደዚህ ይላል፣ አንዱ ብቻ ዋጋውን እንዲቀበል አታውቁምን? እንዲሁም ታገኙ ዘንድ ሩጡ ካለ በኋላ የሚታገልም ሁሉ፣ wrestling እኮ ነው፣ የሚታገል ወይም ለመሮጥም እንኳን exercise የሚያደርግ training የሚያደርግ ሁሉ ሰውነቱን ይገዛል። የሚሮጥ የሚታገል ስፖርት የሚሰራ ሰው ሰውነቱን ይገዛል። እንደፈለገ መጠጥ ቤት አይሄድም፣ እንደፈለገ አይበላም፣ እንደፈለገ አይጠጣም። ነገሮችን ሁሉ ይመርጣል። ቅዱሳን ልብ በሉ። ሰውነቱን ይገዛል ካለ በኋላ እነዚያም የሚጠፋውን አክሊል ሊያገኙ ነው፣ እኛ ግን የማይጠፋውን። ስለዚህ ጅም ብቻ አይደለም መሄድ፣ ጅም ስትሄዱም ሰውነታችሁን ልትጠብቁ ይገባል እንዳለው አሁንም እኛም በዚህ በመንፈሳዊ ሕይወታችንም እግዚአብሔርን ለማምሰል በምናደርገው ጉዞ ውስጥ ሰውነታችንን ልንገዛ ያስፈልጋል እያለ ነው። ምን ማለት ነው ይሄ ማለት? ዛሬ አልቀጠለም። ጌታ ቢፈቅድና ብንኖር በሚቀጥለው ሳምንት ይሄን ከዚህ ተነስቼ ደግሞ እቀጥላለሁ። ቅዱሳን፣ መንፈሳዊ ጂም ያስፈልገናል። እግዚአብሔርን ለመምሰል ራስህን አስለምድ። ለምን? ሐዋርያ ጳውሎስ እንደሚለው መልካም አገልጋይ ትሆን ዘንድ። ወገኖች፣ አገልጋይ ብቻ አይደለንም። መልካም አገልጋይ፣ የተመሰከረለት አገልጋይ፣ በነገር ሁሉ እግዚአብሔር ይባርከው እከሌ የምንባል ሰዎች ልንሆን ያስፈልገናል። ስለ አገልጋይ ብቻ አይደለም። በዕለት ተዕለት እንቅስቃሴያችን ውስጥ ወገኖች፣ በምንገለጥበት በማንኛውም ስፍራ፣ በትምህርት ቤት ቢሆን ወጣቶች፣ እኛ ትልልቆች በስራ ቦታ ቢሆን፣ እኛ አገልጋዮች በቤተ ክርስቲያናችን ቢሆን፣ የተመሰከረለት ልክ አንድ ሰው ስፖርት ቤት ሄዶ ሰልጥኖ መጥቶ በቃ በሰውነት አካሉ ታውቃላችሁ፣ ኦ ይሄ ሰውዬ ስፖርት ይሰራል ብላችሁ እንደምትሉት ማለት ነው። እከሌ እግዚአብሔርን የሚመስል ነው፣ ባካሄዱ፣ ባነጋገሩ፣ ባስተሳሰቡ፣ በአጠቃላይ በኑሮው ሁሉ። ይህንን እመኛለሁ፣ ይህንንም ላደርግ ተጋለሁ። እግዚአብሔር ሁላችንንም ይርዳ። የሰማይ አምላክ እግዚአብሔር ይባርካችሁ። እንደ ጌታ ፍቃድ ሳምንት እንቀጥላለን። በሰላም ቆዩ።